የተነሳ ስለሆነ እግዚአብሔርን እጅግ አድርገን እናመሰግናለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ስም ስለዚህ ቀን፣ ስለዚህ ጊዜ፣ ስለዚህ ሰዓት ሁሉ እጅግ አድርገን እናመሰግንሃለን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ፣ እንዳንተ ያለ ማንም የሌለ እግዚአብሔር ሆይ፣ መሳይ የሌለህ አምሳያ፣ አቻ የሌለህ እኩያ የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ስም ስለ ሁሉ በሁሉ እናመሰግንሃለን። በምስጋና የተፈራህ፣ በቅድስና የከበርክ የዘላለም ቅዱስ እግዚአብሔር፣ ታውቀህ የማታልቅ፣ ከመታወቅ አልፈህ ለዘላለም በዘላለም ዙፋንህ ላይ የምትኖር አንተ ብቻ ነህ። ሁሉን የምትገዛ፣ በሁሉ ላይ ስልጣን ያለህ እግዚአብሔር አባታችንና አምላካችን ሆይ፣ በሁሉ ስለ ሁሉ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ፣ ምስጋና አይጓደልብህ። አምልኮ፣ ውዳሴ፣ ቅዳሴና እልልታ፣ ሽብሸባና ስግደት አይጓደልብህ። የተገባህ የሚገባህ የዘላለም ቅዱስ እግዚአብሔር አንተ ብቻ ነህና በጌታ በኢየሱስ ስም እናመሰግንሃለን። ያልተቀናነሰ ምስጋና፣ ያልተሸራረፈን ምስጋና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በዘላለም ዙፋንህ ላይ ላለኸው ለአንተ በጌታ በኢየሱስ ስም ጌታ ሆይ እናመጣለን። በዙፋን ስር እናፈሳለን። የዘላለም ቅዱስ እግዚአብሔር ሆይ፣ ማደሪያህ በምስጋና ይሞላ። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ፣ ዛሬም ጌታ ሆይ የምህረትህ ውጤቶች ወንዶችና ሴቶች ልጆችህ የዘላለም ቅዱስ እግዚአብሔር ሆይ በፊትህ እንድንገኝ፣ እንደዚህ በጸጋ ዙፋን ስር ጌታ ሆይ እንድንሆን ስለረዳህን፣ ስላገዝከን፣ ጌታ ሆይ ስለፈቀድክልን በጌታ በኢየሱስ ስም እናመሰግንሃለን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እንጸልያለን በፊትህ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ብለህ ተስፋን የሰጠህ የዘላለም ቅዱስ እግዚአብሔር ሆይ እንጸልያለን በልጅ በክርስቶስ ኢየሱስ ስም። የዘላለም ቅዱስ እግዚአብሔር ሆይ፣ በ comment ላይ የተጻፈውን የጸሎት ርዕስ አንተ አይተሃል ጌታ ሆይ። ጌታ እግዚአብሔር አባት ሆይ፣ ይችን እህት ጌታ ሆይ የት እንዳለች ጌታ ሆይ በስም ባድራሻዋ አንተ የምታውቃት የምታያት የዘላለም ቅዱስ እግዚአብሔር ሆይ፣ ምን እንደደረሰባት ጌታ ሆይ፣ ምን እየሆነ እንዳለ እግዚአብሔር አባት ሆይ አንተ ታውቃለህ። አንተ እግዚአብሔር ሆይ ሁሉን የምታይ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ቁርአን ይዛ ስለዘመረች ጌታ እግዚአብሔር አባት ሆይ ልትገደል ተብሏል ተብሏል። የዘላለም ቅዱስ እግዚአብሔር አንተ ጣልቃ እንድትገባ፣ አንተ እውነተኛ ዳኛ የዘላለም ቅዱስ እግዚአብሔር የድሃ አደጎች አባት አንተ በክርስቶስ ኢየሱስ ስም ለዚህች እህት ጌታ ሆይ ጣልቃ እንድትገባ፣ በጌታ በኢየሱስ ክርስቶስ ስም አዋጅን በአዋጅ እንድትሽር፣ አዋጅን በአዋጅ እንድትገለብጥ የዘላለም ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስ ስም እንማጸንሃለን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ራሷን ልትለውጥ፣ ቤተሰቧን ልትለውጥ እግዚአብሔር በምድረ በዳ የተሰደደችውን ይችን ጌታ እግዚአብሔር አባት ሆይ ነፍስ ይችን እህት እንድታስብ የዘላለም ቅዱስ እግዚአብሔር አባት ሆይ በማወቅ ቢሆን ባለማወቅ በሳተችበት በተሳሳተችበት የዘላለም ቅዱስ እግዚአብሔር አባቴና አምላኬ ሆይ በጌታ በኢየሱስ ስም ጠላት ጌታ እግዚአብሔር አባት ሆይ ክፍተትን አግኝቶ ጌታ ሆይ ምክንያትን አግኝቶ እግዚአብሔር ሆይ ይችን ነፍስ ሊያጠፋ እግዚአብሔር አባቴ ሆይ የመከሩት ያቀዱት ያሰቡት የወጠኑትን ምክርና ሀሳባቸውን የዘላለም ቅዱስ እግዚአብሔር ሆይ አንተ እንድታፈርስ በልጅ በኢየሱስ ስም እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ አራጁ እንዲከለከል፣ ደም ጠጪው እንዲከለከል።
ነፍሰ ገዳዩ እንዲከለከል በክርስቶስ ኢየሱስ ስም ጣልቃ እንድትገባ የዘላለም ቅዱስ እግዚአብሔር አባት ሆይ፣ በእውነት ጌታ ሆይ ይህች እህት እግዚአብሔር አባት ሆይ ከአንተ እግዚአብሔር ሆይ አንተን ከመውደዷ የተነሳ ባለማስተዋል ጌታ ሆይ ያንን ጌታ ሆይ መጽሐፍ ይዛ እግዚአብሔር አባት ሆይ ያንተን ስም ጌታ ሆይ አግንና ስለ አንተ ዘምራ ስለ አንተ ተናግራ ቢሆን አባ አንተ በጽድቅ እንድትፈርድ አንተ ጣልቃ እንድትገባ ስምህን በእህታችን ላይ እንድታከብረው እንድታስከብረው የዘላለም ቅዱስ እግዚአብሔር በልጅ በኢየሱስ ስም እኔ እማጸንሃለሁ። ጣልቃ ግባ። የዘላለም ቅዱስ እግዚአብሔር አባት ሆይ የተጨነቁ እህት ወንድሞቿን ሁሉ እግዚአብሔር አባት ሆይ እንድታሳርፍ እግዚአብሔር ጓደኞቿን እንድታሳርፍ የዘላለም ቅዱስ እግዚአብሔር አባት ሆይ አዲስ ነገርን እንድታደርግ ጌታ ሆይ እሷን የሚያውቁ ጓደኞቿ፣ እሷን የሚያውቁ ዘመዶቿ፣ እሷን የሚያውቁ ወዳጆቿ ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም አንተ ከምታደርገው ድንቅና ተአምር የተነሳ ብዙዎች በአንተ ያምኑ ዘንድ ጌታ ሆይ በኢየሱስ ስም ክብርህ እንዲገለጥ በዚች እህት ላይ አዲስ ነገር እንዲሆን በክርስቶስ ኢየሱስ ስም እኔ ጸለይኩኝ። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም ደግሞ እንጸልያለን። ጌታ ሆይ እዚህ መጥቶ ጌታ ሆይ የነበረውን ደግሞ ወንድም አንተ ታውቃለህ፣ ምን አይነት ነገር ውስጥ እንዳለ፣ በምን አይነት ሁኔታ እያለፈ እንዳለ። የዘላለም ቅዱስ እግዚአብሔር ሁሉን የምታውቅ ሁሉን የምታይ አንተ የምታውቀው አንተ የምታየው የዘላለም ቅዱስ እግዚአብሔር ይህንንም ጌታ ሆይ እግዚአብሔር ሆይ ነፍስ ለአንተ ለታመኑ እጆች አደራ አሳልፈን ሰጠን። በህመም ውስጥ ቢሆን ያለው ጌታ ሆይ የምህረት እጅህ እንድዳስሰው ጌታ ሆይ ፈውስህ እንዲፈጥንለት በጌታ በኢየሱስ ስም እንማጸንሃለን። በሐዘን ውስጥ ቢሆን መጽናናት ካንተ ዘንድ እንዲሆንለት አጽናኙ መንፈስ ቅዱስ አንተ እንድታገኘው፣ እንድታጽናናው፣ እንድታጸናው፣ እንድታበረታው በልጅ በኢየሱስ ስም እንማጸናሃለን። የትኛውም ያለበትን እግዚአብሔር አባቱ ጭንቀትና ጌታ ሆይ መከራ፣ ስቃይና ፍርሃት በልጅ በኢየሱስ ስም ከወንድማችን ላይ ጌታ አንተ እንድታስወግድ እግዚአብሔር አባቶ አይምሮን ሁሉ የሚያልፍ ያንተ ሰላም ወንድማችንን ጌታ ሆይ እንዲቆጣጠር እንዲገዛ በክርስቶስ ኢየሱስ ስም ጸለይን። የዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ በምድራችን ኢትዮጵያ ጌታ ሆይ በጎፋ ምድር የሆነውን ነገር ሁሉ እግዚአብሔር አባት ሆይ አንተ ታውቃለህ፣ አንተ ታያለህ። አንተ ሳታውቀው፣ አንተ ሳትሰማ፣ አንተ ሳታይ የሚሆን በምድር ላይ ምንም ነገር የለም። የዘላለም ቅዱስ እግዚአብሔር አባት ሆይ በጌታ በኢየሱስ ስም አንተን ለምን እንዴት ተብለህ የማትጠየቅ የማትወቀስ በስራህ ጻድቅ የሆንክ ሁልጊዜ ትክክል የሆንክ የዘላለም ቅዱስ እግዚአብሔር ሆይ በሁሉ አመስግኑ ተብሎ እንደተጻፈ በሁሉ እናመሰግንሃለን። ጌታ እግዚአብሔር አባት ሆይ አንተ ለምን ተብለህ አትጠየቅም፣ አትወቀስም። የዘላለም ቅዱስ እግዚአብሔር ስምህ ይባረክ። አባትና አምላክ እግዚአብሔር ሆይ እንማጸናሃለን። ጌታ ሆይ በልጅ በኢየሱስ ስም በዛ ምድር ጌታ ሆይ የሆነው ነገር ልባችንን ሰብሯል። እግዚአብሔር ሆይ አዝነናል። የዘላለም ቅዱስ እግዚአብሔር በልጅ በኢየሱስ ስም እንማጸናሃለን። ጌታ ሆይ ሊሆን ያለው ሁሉ ሆኗል። እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ ስም ወላጆቻቸውን ላጡ ሕፃናት እግዚአብሔር አባት ሆይ አንተ ጌታ ሆይ በኢየሱስ ክርስቶስ ስም እንድታስባቸው እግዚአብሔር ሆይ በጌታ በኢየሱስ ስም ወስደው የሚያሳድጉ እግዚአብሔር አባት ሆይ በጌታ በኢየሱስ ስም መልካም ሰዎችን እንድታዘጋጅ ጌታ ሆይ በክርስቶስ ኢየሱስ ስም ሕፃናት ሁነው ጌታ ሆይ ወላጆቻቸውን ያጡ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም አንስተው የሚያሳድጉ እንደ ልጅ የሚወዱ የሚቀበሉ የሚያግዙ የሚያሳድጉ እግዚአብሔር አባት ሆይ መልካም ልቦችን ቅን ጌታ ሆይ ሰዎችን እንድታስነሳ በልጅ በኢየሱስ ስም እኔ ጸልያለሁ። አባቴና አምላኬ መድኃኒቴ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ እኔ በ social media በፌስቡክ ላይ አይቼ ነው፣ አይታችሁ ይሆናል። የሆነ ህፃን ልጅ ነው፣ 4 or 5 ዓመቱ ቢሆን እንደዛ ገደማ ነው የሚመስለው እና የሆነ በቃ ድስስ ያለ በር የተዘጋ በር ላይ ደጃፍ ላይ ቁጭ ብሎ እንግዲህ የማውቀው አገልጋይ ነው post ያደረገውና ይሄ ብላቴና ወላጆቹን አጥቶ በር ላይ በቃ ወላጆቼ ይመጣሉ እያለ ግን ወላጆቹ already ሙተዋል እና ወስዶ የሚያሳድገው ሰዎች ስለተገኙ አድራሻውን ተብሎ አይቼ ነው። እና ብዙዎች ይኖራሉ። አሁን 4 ዓመት 5 ዓመት እናት አባት ወላጆቹ ሲጠፉ እነዚህ ብላቴኖችን ወስዶ የሚያሳድግ የዘላለም ቅዱስ እግዚአብሔር አባት ሆይ ወሰድኩ ለማለት ሳይሆን አባ እንደ ልጅ እግዚአብሔር ሆይ በጌታ በኢየሱስ ስም እንደነሱ ልጅ ሁኖ ጌታ ሆይ እየወደደ እግዚአብሔር አባቴና አምላኬ እየሳሳ የዘላለም ቅዱስ እግዚአብሔር የሚያሳድግ የዘላለም አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንዲነሱ የዘላለም ቅዱስ እግዚአብሔር አደረግኩ ለማለት ሳይሆን የእውነት እግዚአብሔር አባት ሆይ መልካም ልብ ያላቸው የዘላለም ቅዱስ እግዚአብሔር ብድራታቸውን ከአንተ ዘንድ ብቻ የሚጠብቁ ለታይታ ያልሆነ የዘላለም ቅዱስ እግዚአብሔር ሆይ ለጭብጨባ ያልሆነ አባት ሆይ በኢየሱስ ክርስቶስ ስምና ስልጣን እቤታቸው ካስገቡ በኋላ ጌታ ሆይ እንደ ልጆቻቸው እኩል የሚወዱ የሚያቅፉ የሚያለብሱ እግዚአብሔር አባቴና አምላኬ ሆይ በኢየሱስ ክርስቶስ ስም እኩል የሚያሳድጉ እግዚአብሔር ሆይ በኢየሱስ ስም ለስጋቸው የማያደሉ የዘላለም ቅዱስ እግዚአብሔር ያንተ ልብ ያላቸው የሚራሩ እግዚአብሔር ሆይ ቅኖች እንዲነሱ በልጅ በኢየሱስ ስም እኔ ማጸንሃለሁ። የዘላለም ቅዱስ እግዚአብሔር አባት ሆይ ደግሞ ልጆቻቸውን ላጡ ወላጆች የዘላለም ቅዱስ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም አንተ አጽናኙ መንፈስ ቅዱስ እንድታጽናናቸው የአባትን ልብ እንድታጽናና የእናትን ልብ የእናትን አንጀት እንድታጽናና እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ ስም እንማጸንሃለን። እህት ወንድሞች ያጡ እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስም በሐዘን ውስጥ ያሉ ልባቸው የተሰበረ መጽናናት የተሳናቸውን ሁሉ ጌታ መንፈስ ቅዱስ አንተ አጽናኙ ስታጽናና አንተ የምታሳርፍ የምታጸና የእውነት የምታጽናና መንፈስ ቅዱስ አንተ እንድታገኛቸው በአንተ እንዲነኩ በአንተ እንዲጽናኑ የዘላለም ቅዱስ እግዚአብሔር በልጅ በኢየሱስ ስም እንማጸናሃለን። ደግሞ ጌታዊ በተለያየ ጌታዊ ሁኔታ ቆስለው እግዚአብሔር በሆስፒታል ያሉ ታመው ጌታዊ በዚህ አደጋ ጌታ እግዚአብሔር አባት ሆይ በቁስለት በህመም ውስጥ እግዚአብሔር በየሆስፒታል ያሉትን አንተ እንድዳስሳቸው አንተ እንድትፈውሳቸው አንተ እንድታልፍ አሁን መንፈስ ቅዱስ በልጅ በኢየሱስ ክርስቶስ ስም እንማጸናሃለን። የተሰበረ እንዲጠገን የቆሰለው እንዲፈወስ የዘላለም ቅዱስ እግዚአብሔር አባቴና አምላኬ የትኛውም አይነት ጌታው የበሽታ ደዌ እንዲራገፍ እግዚአብሔር ሆይ እንድዳስስ እንድትፈውስ እንድታድናቸው በልጅ በኢየሱስ ክርስቶስ ስም ተማጸንህ። የዘላለም ቅዱስ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ደግሞ እንጸልያለን። ጌታ ሆይ እግዚአብሔር አባትና አምላኬ ሆይ በልጅ በኢየሱስ ስም ደግሞ ጌታ ሆይ ነፍሳቸው ተርፎ እግዚአብሔር አባት ሆይ በልጅ በኢየሱስ ስም ደግሞ ጌታ ሆይ መኖሪያ ያጡ እግዚአብሔር ሆይ በሜዳ ላይ ያሉትን ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም አንተ የሚያስፈልጋቸውን ነገር ሁሉ እንድታሟላላቸው እንድታሳካላቸው እግዚአብሔር ሆይ በሚያስፈልገው ነገር ሁሉ እያንዳንዳችን ደግሞ እጆቻችን እንዲፈቱ ከጎናቸው መቆም እንዲሆንልን የዘላለም ቅዱስ እግዚአብሔር እያንዳንዳችን እንድትረዳ እንድታግዝ አባት ሆይ በልጅ በኢየሱስ ስም እኔ ጸለይኩኝ። የዘላለም ቅዱስ እግዚአብሔር ሆይ ስለ ሁሉ እናመሰግናሃለን። እዚህ ያሉ ጌታ ሆይ ቅዱሳንን እታች ነው የሚሰሙ guest ላይ ያሉ በተለያየ ጥያቄ፣ በተለያየ ሰልፍ፣ በተለያየ ህመም፣ በተለያየ ነገር ውስጥ እያለፉ ያሉ እስኪ ዛሬ ጌታ ምን ይናገረኛል ብለው የመጡትን ጌታ ሆይ በልጅ በኢየሱስ ክርስቶስ ስም ሸክማቸው እንድታራግፍ ቀንበር እንዲሰበር በሽታ፣ ህመም፣ ስቃይ ጌታ ሆይ በልጅ በኢየሱስ ክርስቶስ ስም ፈጽሞ ጌታ ሆይ በመንፈስ እሳት እንዲጠረግ ያስጨናቂው ዘንግ እንዲሰበር እግዚአብሔር ሆይ የትኛውም እንቆቅልሽ ጥያቄ በልጅ በኢየሱስ ክርስቶስ ስም መንፈስ ቅዱስ አንተ እንድትመልስ እንድትፈታ በጌታ በኢየሱስ ስም እንጸልያለን። አባትና አምላክ እግዚአብሔር ሆይ ደግሞ በሕያው ቃል ውስጥ አልፈህ እንድትናገረን መንፈስ ቅዱስ የቃሉ ባለቤት የቃሉ ደራሲ በጌታ በኢየሱስ ስም በወንድማችን ውስጥ አልፈህ ያንተን ጌታ ሆይ ሀሳብ ያንተን ፈቃድ የልብህን ለልባችን እንድትናገረን ጌታ ሆይ በልጅ በኢየሱስ ክርስቶስ ስም እንማጸናሃለን። ጌታ እግዚአብሔር አባቱ እያንዳንዳችን ለእኔ ብለን መስማት እንድንችል እንደ ሊዲያ ልባችን ለቃልህ የተከፈተ እንዲሆን በጌታዬ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ጌታ ሆይ በኢየሱስ ስም የሰማነው ቃል በእምነት ከኛ ጋር ተዋህዶ ጌታ ሆይ 30፣ 60፣ 90፣ 100 ማፍራት እንድንችል ጌታ ሆይ እልፍ ማለት እንዲያስችለን ቃልህ በልጅ በኢየሱስ ስም እንጸልያለን። ስለ ሁሉ ስምህ ይባረክ። ስለ ሁሉ ስምህ ከፍ ይበል። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ወንድማችንን መንፈስ ቅዱስ አንተ ያልከውን ብቻ እንዲል ጌታ ሆይ አንተ ካልከው እንዳይቀንስ ከስጋው ደግሞ አንዳች እንዳይጨምር መንፈስ ቅዱስ ሁለንተናውን አንተ እንድትቆጣጠር፣ አንተ እንድትገዛ፣ አንተ እንድትመራው፣ አንተ እንድታናግረው በልጅ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ ተባረክ፣ ስለ ሁሉ ተመስገን። ክብር በሰማይ በምድር ከምድር በታች ለተገባህ ለሚገባህ ሕያው አምላክ ለሆንከው ዘላለማዊ አምላክ ለሆንከው እኩያና አምሳያ አቻና ተወዳዳሪ ለሌለህ ለዘላለም ቅዱስ እግዚአብሔር አባታችንና አምላካችን ሆይ ለአንተ እናመጣለን። ስለ ሁሉ ተባረክ። ጻድቅና ሕያው በሆነው በቅዱሱ ልጅ በኢየሱስ ስም ጸለይን፣ አሜን። ተባረኩ። ጸጋ ይብዛላችሁ።
አሜን። ቲጂ ተባረኪ። ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። እንግዲህ comment ላይ የሚቀርቡ ርዕሶችን አንዳንድ የሚቀርቡ ሀሳቦችን በተመለከተ እንደ moderator ኦች ያው ኃላፊነታችን ስለሆነ ቶሎ manage ማድረግ ነው። ለምሳሌ አንዴ ከተጻፈ ሀሳቡን ተቀብለናል ብለን መንገር ነው። ለምን ፕሮግራም ተጀምሮ እስከሚያልቅ ድረስ የሚያንገበግቡ የሚያራግቡ ሰዎች አሉ። አንዳንዴ የሚረብሹ የሰው ቤት ገብተው ማለት ነው። እና ጠላትም የሆነ ሰላም እንዳይሰማን ያደርገናል፣ ሁከት እያወሩ ማለት ነው። እና መስማት ተገቢ ነው። ከዛ በኋላ ወዲያውኑ respond ማድረግ ነው። አላስፈላጊ ነገር የሚጽፉ ሰዎች ሲኖሩ ደግሞ ወዲያውኑ mute ማድረጋችሁን እንዳትረሱ። አንድ comment power አለው። የሰውን እንትን ነው ውስጥ ነው የሚበርዘው። አንድ የስልክ ድምፅ ይበርዛል ሰው እና ጥንቃቄ እናደርጋለን። ለዛ ነው ጌታችን ኢየሱስ ክርስቶስ ስለምታዩትና ስለምትሰሙት ነገር ተጠበቁ ያለው። እና copy link ኡንም ከፍ እያደረግን እንግዲህ ወደ ፕሮግራም እንቀጥላለን። ኤፊ ወደ ላይ ልጋብዝ ሞክሬ ነበር። አንድ ቤት ሆኖ ለማገልገል ነው መሰለኝ የወሰኑት። እንግዲህ በተከፈተ ሰማይ ነው የምታገለግለው። ያው ተጸልዮልሃል። Guest ላይ መምጣት የምትፈልጉ ሰዎች አንድ ቁጥር ጻፉ።
አለው በቲጂ ነው እንትን ብለው የምጠቀመው።
እሺ፣ ገብቶኛል። ችግር የለም። እሱኛውንም account እናስተካክለዋለን፣ ስሙ ምናምን profile ኡን። Guest ላይ መምጣት የምትፈልጉ ሰዎች ኑ፣ አንድ ቁጥር ጻፉልኝ፣ አስገባችኋለሁ። Guest ላይ የእግዚአብሔር ቃል እየተነገረ እያለ ኔትወርክ እንኳን ቢያስወርደን ትንሽ እንታገሳለን ማለት ነው። ለምን manage ማድረጉን ስለማንችልበት አንዳንዴ ይረብሻል እና ያ ሰው distracted ይሆናል። አንደኛው ነገር comment ላይ ከላይ guest ላይ ሌላ ሰው እየተናገረ እያለ comment ላይ የሚጻፈው ነገር guest ላይ ከሚነገረው ነገር ጋር ከተጣረሰ በቃ አልጣማቸውም ማለት ነው ይላል። እና በጣም ነው የሚገርመኝ። ሰው guest ላይ እየተናገረ እኔ guest ላይ ጆሮ ሰጥቼ ነው እየሰማሁ ያለሁት እና አይኔ comment ላይ ሲያርፍ totally የሉም ማለት ነው እነዚህ ሰዎች ይላለሁ። እና ተመሳሳይ ነገር ነው መሆን ያለበት ብዬ ነው የማስበው። ስለዚህ በጣም ጥንቃቄ እናድርግ። መንፈሳዊ ዲሲፕሊን ወሳኝ ነው ለመንፈሳዊ ሕይወታችን። ስለዚህ ጥንቃቄ እናድርግ አደራችሁን። መንፈሳዊ ነገር ቀላል አይደለም። በጣም ጥንቃቄ ይጠይቃል። ለምሳሌ guest አንድን ሰው ስታስገቡ ከላካችሁለት በኋላ guest ላይ እየገባ እያለ ከታች የ mute ምልክት፣ የቪዲዮ፣ የ gift፣ የካሜራ፣ የ expand ምልክት ይሰጣችኋል። ልክ ሰውየው ከላይ እየገባ እያለ ከታች ትገቡና mic ኡን mute ስታደርጉ ሰውየው ሲገባ immediately mute አድርጎታል ማለት ነው። የአንዳንድ ሰው እንትን ደግሞ ምንድን account በቃ ይንጋጋል፣ በጣም ይረብሻል። እና እኔ አሁን ቃል እየተነገረ guest ከላኩልኝ አልቀበልም። ቁጭ ብዬ ከታች ሰምቼ comment ም ሳልጽፍ ሰምቼ ተረጋግቼ በኋላ ላይ ነው የምወጣው፣ ሰው ቤት እንኳን ሲሄድ ማለት። ምክንያቱም ይሄ የእግዚአብሔር ቤት ነው። በነገራችን ላይ የእግዚአብሔር ቤት ስለሆነ ስትገቡ፣ ስትጽፉ፣ ስትናገሩ መጠንቀቅ፣ ስትገቡ፣ ስትወጡ መጠንቀቅ ያስፈልጋል። ይህ የእግዚአብሔር ቤት ነው። መንፈሳዊ ነገር የሚደረግበት፣ በዓለም ዙሪያ የሚኖሩ ክርስቲያኖች ለነፍሳቸው መንፈሳዊ ነገር ፈልገው የሚገቡበት የሚወጡበት ቤት ነው። በጣም ጥንቃቄ ያስፈልጋል። ሲጸለይ ጥንቃቄ፣ ሲዘመር ጥንቃቄ፣ ሲሰበክ ሲተነበይ ጥንቃቄ ያስፈልጋል። ክብር ለኢየሱስ ክርስቶስ ይሁን። ጥሩ ነው። ይሄም ትምህርት ነው ልናገር እስቲ። አንድ ጊዜ ካናዳ የሚኖር አንድ ነቢይ ነበረ። ስሙን ታውቁታላችሁ። እና እኔ ሰኞ ሰኞ የምስክርነት ጊዜ፣ ማክሰኞ ማክሰኞ ደግሞ አረብ ሀገር ላሉ ሰዎች ጸሎት እንዲደረግ live የምገባበት ጊዜ ነበር። ቋሚ ሰኞ እና ማክሰኞ ማለት ነው። ለምን? አረብ ሀገር ያሉ እህቶች በጣም በብዙ ጭንቀት ውስጥ ስለሚያልፉ፣ ጌታ ሆይ እኔ መገለጥም የለኝም፣ ትንቢትም የለኝም፣ የሆነ ስጦታ የለኝም፣ አስተማሪ ነኝ። ግን እኔ ቤቴን ስከፍት አገልጋዮችን ላክልኝ ብዬ ጸልያለሁ። ጌታ ምስክሬ ነው። በደንብ ስሙኝ በእናታችሁ። እና አንድ ካናዳ ላይ የሚኖር ሄኖክ የሚባል ሰው አለ። በጣም የተወደደ፣ በጣም ኃይለኛ እግዚአብሔር ክብር ያለበት ሰው። እሱ ከመጣ ማለት በቃ እግሩ ላይ ወድቄ ነው እና guest ላይ ግባ ምለው። እና እሱ ደግሞ በሸክም ነው የሚያገለግለው፣ ያቺን ያለውን ሰዓት አጣቦ ማለት ነው። ከዛ አንድ በጣም የምወደው ወዳጄ ነበር፣ የቲክቶክ ጓደኛዬ ነው፣ አገልጋይ ነው፣ በጣም የማከብረው ሰው ነው። Comment ላይ መጥቶ እኔ ለተጨነቁ ሰዎች እሱ እየጸለየ እያለ እሱ comment ኡን ላይ መፈላሰፍ ጀመረ። Comment ላይ ማለት ነው። ጸጥ ነው ያልኩት። እግዚአብሔር ምስክሬ ነው። ምንም እኔ እንደውም comment ላይ አልመልስም። ጸጥ ነው ያልኩት። ለምን? መልሴ ደግሞ ሌላ መዘዝ ነው የሚያመጣው። መልስ አልመለስክልኝም ብሎ ተናዶ ወጣ። እረ እንኳን ወጣ አልኩኝ። ከዛ በኋላ ብዙም ለእኔ አልሆነልኝም። ጠፋ ጠፋ ማለት ነው። እና እንደዚህ ስጦታ ያላቸው ሰዎች ሲያገለግሉ መንፈሳቸውን distract ማድረግ የለብንም። ሲዘመር፣ ወንድዬ ሲዘምር እኔ በጣም ነው ልቤ የሚነካው። አሁን እዚህ ቅድም ማያመች ቦታ ላይ ነው፣ ግን እሱ ሲዘምር እኔ ልቤ በጣም ነው የሚነካው። እግዚአብሔር ምስክሬ ነው። ሲነገር ልቤም በጣም ይነካ። ጨዋታ እንኳን እንዲያመልጠን እኮ አያስፈልግም። አይደለም ስብከት፣ አይደለም ጸሎት ማለት ነው። እና በጌታ ፍቅር ነው የምለምናችሁ፣ social media ላይ ጥንቃቄ አድርጉ። አንዳንድ ሰዎች እንክርዳዳቸውን መጥተው ዘርተውብን ይሄዳሉ። ሰላም ነጥቀው ይወጣሉ። እንደሱ መሆን የለበትም። የእግዚአብሔር ቤት ነውና አክብሮት ሰጥተን እንድንከታተል ስል ይህን ሁሉ ተናገርኩ ማለት ነው። እና አሁን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ወንድማችን ኤፊ በጣም እግዚአብሔርን አመሰግናለሁ። ባልና ሚስቶቹን እንደ አቂላና ጵርስቅላ ነው የምወስዳቸው። በጣም በእግዚአብሔር ነገር devoted ሆነው ምሳሌ የሚሆኑ፣ የሚተጉ፣ ጊዜያቸውን፣ ችሎታቸውን፣ ጸጋቸውን፣ ገንዘባቸውን፣ attention ኣቸውን ሁሉ ለእግዚአብሔር የሰጡ ሰዎች ናቸው። በእውነት እኔ ሰውን ከሰው እንትን ብዬ እንትን ማለት አልወድም፣ ግን አንዳንድ ሰዎችን ለምሳሌነት ማንሳት ተገቢ ነው ብዬ ነው የማስበው። እና ወንድማችን ኤፊ የእግዚአብሔርን ቃል ያካፍለናል እና አሁን ሁላችንም እንሰማለን ማለት ነው። መልካም ጊዜ፣ ተባረኩልኝ።
ያልኳችሁን ነገር እንደተጠበቀ ሆኖ ብሩካን ናችሁ። ወዳችኋለሁ። ተባረኩ።
እሺ ቅዱሳን፣ በድጋሚ ሰላም ለእናንተ ይሁን። እግዚአብሔር ረድቷችሁ እግዚአብሔርን ቤት ለማገልገል እንቅልፋችሁን አጥታችሁ፣ ግማሾቻችሁም በተለያየ በውጥረት ውስጥ ያለማቋረጥ እግዚአብሔርን ታገለግላላችሁ። ብድራታችሁን እንደ ሙሴ ትኩር ብላችሁ አይታችሁ እግዚአብሔር ጸጋ በዝቶላችሁ እግዚአብሔርን ነገር ለማገልገል ሁሌም ትተጋላችሁ። ይሄ ትልቅ ስጦታ ነው ወገኖቼ። ምክንያቱም በዚህ ዘመን ብዙ ሰዎች እንደዛ አይነት አይደሉም እና ቀላል ነገር አይደለም ለማለት ፈልጌ ነው። ወደ ቃሉ ከመሄዴ በፊት አጠር ያለ ጸሎት ልጸልይና ሰሞኑን በልቤ ሲንሸራሸር የነበረን ቃል አካፍላችኋለሁ። ቃሉ በጣም ጥልቅ ነው፣ ሰፊ ነው። ግን እኔ ያው highlight ኡን ነው እንግዲህ ካለው ሰዓት አንጻር ሰዓት ብዙ ስለሌለ share አደርጋችኋለሁ። እግዚአብሔር በረዳኝ መጠን ጸልያለሁ በኢየሱስ ስም። ቅዱስ አምላክ ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ፣ ስለዚህ ምሽት፣ ስለዚህ ቀን፣ በዓለም ዙሪያ ስለሆነው ሁሉ ጌታ ሆይ እጅግ አድርገን እናመሰግንሃለን። አንተ ሊነገርልህ የማይችል፣ ተተርኮ ጌታ ሆይ ተነግሮልህ፣ እግዚአብሔር ሆይ ተገልጾ ጌታ ሆይ ስለ አንተ መግለጽ የማይቻል ድንቅና ግሩም የሆንክ አምላክ ነህ። ስምህ ይባረክ። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረግሃለን። እልፍ አላፍ መላእክቶች ቅዱስ ቅዱስ እያሉ 24 ሰዓት ሙሉ የከንፈሮቻቸውን ፍሬ የሚያቀርቡልህ፣ በዘመናት መካከል ብቻህን የምትኖር፣ የሚመስልህ የሌለ፣ አቻ የሌለ፣ እኩያ የሌለ፣ የነገስታት ንጉሥ፣ የጌቶች ጌታ፣ በእውነት እግዚአብሔር አባቴና አምላኬ ሆይ ክብር፣ ምስጋና፣ ውዳሴ፣ አምልኮ ላንተ ብቻ ይሁንልህ። እግዚአብሔር አባታችን አምላካችን ሆይ አንተ መልካም አምላክ ነህ። እረፉ እኔም አምላክ እንደሆንኩ እወቁ ያልክ እግዚአብሔር ሆይ በእውነት አንተ ድንቅ አምላክ ነህ፣ እናመሰግንሃለን። ረድተህን ደግፈህን በእግርህ ስር እንድንሆን እግዚአብሔር ሆይ አምላክ አንተ እንድትሆንን እግዚአብሔር ሆይ ስለመረጥከን ስላየህን እግዚአብሔር ሆይ ከብዙ ጠቢባኖች ይልቅ ጌታ ሆይ እኛ ላይ ዓይን ስላረፈ እናመሰግንሃለን። አሁንም በነገር ሁሉ መርተህን ዛሬን አድርሰህናል። እግዚአብሔር አባታችን አምላካችን ሆይ ያስጀመርከን እስከ ፍጻሜም ድረስ ደግሞ የምታስጨርሰን እግዚአብሔር ሆይ ለሐዋርያቶች እንዳልክ በዚህ ደስ አይበላችሁ፣ አጋንንት ሊያወጡ የሄዱትን እነኛን 70 ሊቃናንቶች ጌታ ሆይ ያልካቸው በዚህ አጋንንት አወጣን ሲሉት በዚህ ደስ አይበላችሁ፣ ስማችሁ በሕይወት መዝገብ ላይ ስለጻፈ በዛ ደስ ይበላችሁ እንዳልክ ጌታ ሆይ ከሁሉ የሚበልጠውን በሕይወት መዝገብ ላይ ስለጻፍከን እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረግሃለን። እግዚአብሔር ሆይ በእውነት አንተ ድንቅ ነህ፣ ስምህ ይባረክ። ደግሞ እግዚአብሔር ሆይ ከምናውቀው ከጥቂቱ ጌታ ሆይ ያንተን ቃል እንካፈላለን። በነገር ሁሉ ከእኛ ጋር ሆነ ከአንደበታችን ጋር ሆነ ጌታ ሆይ ያንተን ቃል ጌታ ሆይ እንድታካፍለን በኢየሱስ ክርስቶስ ጌታ ስም እኔ ጸለይኩኝ። እግዚአብሔር ሆይ ስጋ ለባሽ ጸጥ ይበል። ጌታ ሆይ አንተ ብቻ በዚህ ተናገር። ክብርና ምስጋና ለአንተ ይሁን። በምትወደው ልጅ በጌታ በኢየሱስ ስም ጸለይን፣ አሜን። Sorry፣ ይቅርታ። ወገኖቼ ስለ እግዚአብሔር ማውራት በእውነት ለመናገር ሰዎች ብዙ ሰዎች ዛሬ ማስተርስ አልፎም PhD ቀጥሎም ደግሞ ዶክተሬት፣ sorry፣ ፕሮፌሰር ደረጃ ደርሰዋል። በቴዎሎጂ ማለት ነው። ታውቃላችሁ። ግን እና አንዳንድ ሰዎች ሲናገሩ የሆነ በማንኪያ ያክል ከባህር በማንኪያ ያክል እንኳን አላወቅነውም ነው የሚሉት። እውነት ነው። እግዚአብሔር ሊታወቅ የሚችል አምላክ አይደለም። እጅግ ጥልቅ የሆነ አምላክ ነው ያለን። ስሙ ይባረክ። እና እኔም ዛሬ እግዚአብሔር በረዳኝ መጠን ከዛች ትንሽ ነገር ለእናንተ share አደርጋችኋለሁ። አንድ ነገር ሁልጊዜ ይገርመኛል ወገኖች። ምን እንደሚገርመኝ መሰላችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ የኤማውስ መንገደኞች ተስፋ ቆርጠው በመንገድ እየሄዱ እያለ ምን አላቸው? በመንገድ ሉቃስ 24 ላይ ምን ይላል? እነሱ በመንገድ ተስፋ ቆርጠው ነው የሚሄዱት። ማለትም ታውቃላችሁ ሐዋርያቶች ጌታችን አብሮ ከነሱ ጋር የቆየበት ጊዜ የ3 ዓመት ከምናምን ነው እና በዛ በ3 ዓመት ውስጥ አብረውት ነበሩ። በጣም ትልቅ ተአምራቶች በእነሱ ፊት አድርገዋል። እውር በርቷል። ሽባ ተተርትሯል። የሞተ ሰው ተነስቷል። ከሰማይ የምወደው ልጄ እሱ ነው፣ እሱን ስሙት ሲሉ ሰምተዋል። ብዙ ተአምራቶች በእነሱ ፊት ተደርገዋል። ወገኖቼ ያልተደረገ ነገር የለም። እንደውም አንድ ቦታ ወንጌሉ ላይ የሚናገረው ኢየሱስ ክርስቶስ በዛን ጊዜ ያደረገውን ነገር ሁሉ ቢጻፍ ሰማይ ብራና ቢሆን ምድር ደግሞ ምድር whatever ብቻ ቃሉ ቢሆን አይበቃውም ብሎ ይናገራል። ምን ማለት ነው? በጣም በዚህ መጽሐፍ ላይ ከተጻፈው ብዙ ተአምራቶች አድርጓል ማለት ነው። በጣም የሚገርመኝ ግን ምን እንደሆነ ታውቃላችሁ? ይህ ሁሉ ተአምር ሲደረግ አይተዋል። ያልተደረገ ተአምር የለም። እኛ እንኳን እንደው በጥቂቱ ካወቅነው 5,000 ሰው 7,000 ሰዎች በጥቂት እንትን ተባርኮላቸው ሲበሉ ሲጠጡ አይተናል። የሞቱ ሲነሱ አይተናል። እና ጌታ ኢየሱስ ክርስቶስ በቃ በመጽሐፍ ቅዱስ በቅዱስ መጽሐፍ ላይ እንኳን ብዙ ተአምራቶች አድርጓል። ይህን ሁሉ ተአምራቶች ያደረገበት ዋነኛ ነገር እሱ ከእግዚአብሔር እንደተላከ ሰዎች አውቀው በሱ አምነው እንዲድኑ ነው። የኢየሱስ ክርስቶስ ዋና ዓላማ ይህ ሁሉ ተአምር ያደረገው ለዛ ነው እንጂ እሱ ምንም የሚሳነው ነገር የለም። ግን የሰው ልጆች እንዲድኑ ያንን ያደርግ ነበር እና የዮሐንስ ወንጌል ምዕራፍ 20 ላይ እንደዛ ነው የሚለው፣ ሰዎች የእግዚአብሔር ልጅ መሆኑን አውቀው እንዲድኑ ነው ይላል። ምንድን ነው ግን መሰላችሁ በጣም የሚገርመው የኤማውስ መንገደኞች ታውቃላችሁ፣ በጣም ተስፋ ቆርጠው ነበረ ወደ ኤማውስ መሄዱ። በዛ ቅጽበት ጌታ ኢየሱስ ክርስቶስ ከነሱ አጠገብ መጥቶ እሱን እንዳያውቁት የውስጥ ዓይናቸውን እንዳያስተውሉ አድርጎ ምን ይላል እዛ ቃሉ ላይ? ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። በጣም የሚገርማችሁ ወገኖቼ መጽሐፍ አሁን ቅድም ብያቸዋለሁ። ብዙ ሰዎች ፕሮፌሰር ደረጃ ደርሰዋል። ነገር ግን የእግዚአብሔርን ቃል ገና በደንብ አልገባንም፣ ገና አላወቅነውም ይላሉ። ወንድሜም ፓስተር መርከቡ ዲግሪ ሰርቷል በቴዎሎጂ ታውቃላችሁ። እና እሱም እኛን ያዳምጠናል። አይ እኔ እዛ ተምሬያለሁ እነሱ ቴዎሎጂ አልተማሩም ብሎ እንትን አይልም። የእግዚአብሔር ቃል በማንም ይነገር በምንም አስደናቂ ስለሆነ፣ ሁልጊዜ አዲስ ስለሆነ፣ ማለዳ ማለዳ አዲስ ነው ይላል መጽሐፍ ቅዱስ። ታማኝነቱን ብዙ ነው እና የእግዚአብሔር ቃል በጣም ጥልቅ ስለሆነ ሰዎች ሁሉ እንደ አዲስ ነው የሚያዳምጡት፣ መገለጥም አለው። እና በዛን ጊዜ የነበሩት ሐዋርያቶች ታውቃላችሁ፣ ገበሬዎች፣ አሳ አጥማጆች፣ ያልተማሩ ሰዎች እንደነበሩ እና በዛን ጊዜ የተማሩ ሰዎች ሁሉ ይገረሙባቸው ነበር። እነኚህ ሰዎች ስናውቃቸው ከገሊላ የነበሩ ናቸው፣ ያልተማሩ ናቸው፣ እንዴት መጽሐፍን እንደዚህ ያስተውላሉ ብለው ተገርመውባቸዋል ሐዋርያ ስራ ላይ። እና እነሱ ግን በጣም በሚገርም ሁኔታ ነበረ መጽሐፍን እየተነተኑ የሚያስተምሩት። ነገር ግን በጣም የሚገርማችሁ ነገር ይህ ሁሉ ተአምር ተደርጎ አብሮ ጌታ ኢየሱስ ክርስቶስ ከነሱ ጋር ሆኖ መጽሐፍን ብዙ አልመረመሩም ነበረ። እና ምን ጌታ ኢየሱስ ክርስቶስ መጥቶ ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍ ሁሉ የተጻፈውን ተረጎመላቸው። ወደ ሲሄዱ ወደ ኤማውስ እየሄዱ እያለ ተረጎመላቸው። ከዛ እነሱ ደግሞ በጣም እየሰሙት ልባቸው እየተቃጠለ ይሰሙት ነበር። እና ምንድን ነው እሱ እንዲህ ብለዋል ጌታ ኢየሱስ ክርስቶስ፣ መጽሐፎች ሁሉ ስለ ማን ያወራሉ አለ? ስለ እኔ ያወራሉ። እና ወገኖቼ የእኛ እንኳን የያዝነው መጽሐፍ ቅዱስ ካልተሳሳትኩ፣ ምናልባት ወንድሜ ያስተካክለኛል ካልተሳሳትኩ፣ 80% ስለ ጌታ ኢየሱስ ክርስቶስ ነው የሚያወራው። 80% ነው የሚያወራው። እና እሱም ብሏል መጽሐፎች ሁሉ ስለ እኔ ያወራሉ ይላል። እና በዛን ጊዜ እነኛ ወደ ኤማውስ የሚጓዙትን ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ወገኖቼ እዚህ ጋር እንድናስተውል የምፈልገው ነገር ምንድን ነው? ጌታ ኢየሱስ ክርስቶስ በነበረበት ዘመን አዲስ ኪዳን የሚባል መጽሐፎች የሉም ነበር። የአዲስ ኪዳን መጽሐፎች የሉም ነበር። የብሉይ ኪዳን መጽሐፎች ብቻ ነበሩ። ግን በዛ በብሉይ ኪዳን ውስጥ ስለ ጌታ ኢየሱስ ክርስቶስ በጥልቀት ተጽፏል። በትንቢት ነቢያቶች ጽፈዋል። እነ ሙሴ ጽፈዋል። ግን ያንን የሚያስተውለው ጥቂት ሰው ነው። ጥቂት ሰው ነው። ሁሉም ሰው አያስተውለውም እንጂ ቢያስተውሉ ኖሮ ይህንን ጌታ አይሰቅሉትም ነበረ። ምክንያቱም እያንዳንዱ ማርያም ድንግል በድንግልና እንደምትጸንስ ስሙንም ደግሞ አማኑኤል እንደምትለው በኢሳይያስ መጽሐፍ ላይ ተጽፏል። ምዕራፍ 7፣ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ ይሄ ተጽፏል። በጣም ኢሳይያስ ጌታ ኢየሱስ ክርስቶስ ከመምጣቱ ከ700 ዓመት በፊት የነበረ ነቢይ ነው። ሌላም ብንጠቅስ ሄሮዶቱስ ጌታ ኢየሱስ ክርስቶስን ሲወለድ ከሰብአ ሰገል ሰምቶ ንጉሥ እንደሚወለድ ሲሰማ በዛን ጊዜ ከነበሩት መጽሐፍ ቅዱስ አዋቂዎች information ሰምቶ ያ ንጉሥ ተወልዶ እኔን ይገለብጠኛል በሚል ሊያስገድለው ሄሮዶስ በጣም ጥሮ ነበረ እና ለዮሴፍ በህልሙ ታይቶ ወደ ግብፅ እንዲሸሽ ተደርጎ በዛ ምክንያት ብዙ ሕፃናቶችን ጨርሷል ሄሮዶስ። እና በኋላ ከግብፅ ታውቃላችሁ ታሪኩን፣ ሕፃኑን የሚፈልጉት ሞተዋልና ወደ ቦታ ተመለስ ተብሎ ዮሴፍ ከተሰደዱበት ማርያም፣ ኢየሱስ፣ ዮሴፍ ተመልሰው ወደ ኢየሩሳሌም ተመልሰዋል፣ ወደ እስራኤል ተመልሰዋል። እና ምን ልላችሁ ፈልጌ ነው ወገኖቼ፣ እዚህ ጋር ጌታ ኢየሱስ ክርስቶስ በሌላ ጊዜ ደግሞ በጥብርያዶስ ባርቻ ላይ ዳርቻ አካባቢ ተገለጠላቸው። እነሱ አሳ ሊያጠምዱ በተዘጋጁበት ሰዓት በዛ ተዘጋጀና ልጆች አንዳች የሚበላላችሁ ሲላቸው የለንም አሉት። በቀኝ በኩል ጣሉት ብሎ መረቡን ሲጥሉ ከዛ አሳ ይሰበስባሉ። ከዛ አሳ ውስጥ ሰጥተውት ከበላ በኋላ ምን ይላል እዛ ቦታ ላይ? በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል።
በጣም የሚገርም ነው ወገኖች። ሰው እግዚአብሔር አእምሮውን ካልከፈተለት የዚህ ቅዱስ ቃል ሰው ሊገባው አይችልም። Understand ሊያደርግ አይችልም። የፈለገ ቢማር፣ የፈለገ እንትን ቢል፣ ምክንያቱም የዓለምን ጠቢባን ሊያሳፍር ምናምንቴውን መረጠ ነው የሚለው። እና ይሄ ቃል አንደኛ ታውቃላችሁ፣ የእግዚአብሔር ቃል hidden ወይንም ድብቅም ነው፣ ግልጽ አይደለም ወገኖች። ያው ይሄ ሊታወቅ ይገባል። ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ሐዋርያቶች ለምንድን ነው በምሳሌ የምታስተምረው ብለው ሲጠይቁት ምን አላቸው? ለእናንተ የመንግስተ ሰማያትን ሚስጥር ማወቅ ተሰጥቷችኋል፣ ለእነኛ ግን እንደዛ አይደለም አለ። በሌላ በኩል ደግሞ እንቋችሁን በእሪያዎች መካከል አትጣሉ ብሎ የተናገረበትን ቦታ አለ። እና ይህ የከበረ ቃል እንዲሁ በቀላሉ አንብበነው በቀላሉ የሚገባን ነገር አይደለም። መጽሐፍ ቅዱስ ሊገባን የሚችለው በሁለት ነገር ነው። አንድ እግዚአብሔር ከገለጠላቸው ሰዎች ወይንም ደግሞ ራሱ መንፈስ ቅዱስ ካልገለጠልንና ካላስተማረን በሁለቱ መንገድ ብቻ ነው ሰዎች ሊገባቸው የሚችለው። እና ይሄ ቃል በጣም ክቡር ቃል ነው። ይህ ቃል የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል መጽሐፍ ቅዱስ። እና እግዚአብሔር ይመስገን። እና እንደው በዚህ ትንሽ ልላችሁ የምፈልገው በብሉይ ኪዳን እግዚአብሔር የሚለው በእስራኤላውያኖች ያህዌ የሚለው ቃል ነው የሚጠቀሙት። እስራኤላውያኖች ያህዌ ነው የሚሉት እግዚአብሔር የሚለውን። እግዚአብሔር የሚለው በመጽሐፍ ቅዱስ በግዕዝ ነው፣ በእኛ በአማርኛ ላይ ነው እግዚአብሔር የሚለው። የእግዚአብሔር ትርጉምን እንደው በዚህ እግረ መንገዴን ለመግለጽ እግዚአብሔር ማለት እግዚ ማለት ጌታ ነው። ብሔር ማለት ዓለም ነው። የዓለም ጌታ ማለት ነው። ግዕዝ ነው። በ Hebrew ግን ያህዌ ነው የሚሉት። ያህዌ ማለት እግዚአብሔር ጽድቃችን ነው ማለት ነው። እና የእግዚአብሔር ስሞች ብዙ ናቸው ወገኖች፣ ብዙ ናቸው። Hebrew ኤሎሄም የሚለውን ይጠቀማሉ። ኤሎሄም የሚለው የሚጠቀሙት ለሶስቱም ነው፣ ለአብ፣ ለወልድ፣ ለመንፈስ ቅዱስ ሲሆን ኤሎሄም ብለው ነው የሚጠቀሙት። በተናጥል ግን ያህዌ የሚለውን ይጠቀማሉ። ምክንያቱም በእኛም በአማርኛ መጽሐፍ ቅዱሳችን ላይ በእርግጥ ያው እንዳልኩት እግዚአብሔር ግዕዝ ነው። ለሶስቱም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለሶስቱም እንጠቀምበታለን። የወል ስማቸው ነው እግዚአብሔር የሚለው ማለት ነው። ግን አንድ ነገር እንደው በዚህ አጋጣሚ እንትን ለማለት ብዙ ጊዜ ሲሰበክ እንትን ማልሰማው ነገር ጌታ ኢየሱስ ክርስቶስ ወይንም እግዚአብሔር ወልድ በብሉይ ኪዳን በብዙ ቦታዎች ላይ መጥቶ እስራኤላውያኖችን እንዴት እንዳወጣቸው በመልአክ መልክ እንዴት እንደሚገለጥ ብዙ ጊዜ አይነገርም። ሰባኪዎችም ብዙ አይሰብኩትም። ግን እነ ሐዋርያ ጳውሎስ አንዳንድ ቦታ ላይ ይገልጹታል። ለምሳሌ ሐዋርያ ጳውሎስ በሉቃስ፣ sorry፣ በቆሮንቶስ ምዕራፍ 10 ላይ እንዲህ ብለዋል። ምን ብሏል? ከአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ እስከ 4 አነበዋለሁ። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነው ይላል። እና ወገኖቼ በጣም የሚገርማችሁ ነገር ያው ታውቃላችሁ ክርስቶስ ማለት የተቀባ ነው፣ በግሪክ ነው። በ Hebrew ኢየሱስ ወይንም መሲህ ነው የሚሉት።
መሲህ ማለት ያው የተቀባ ነው። ክርስቶስ ወይም ኢየሱስ ደግሞ ማለት አዳኝ ማለት ነው። እና ኢየሱስ ክርስቶስ በብሉይ ኪዳንም የእግዚአብሔር መልእክተኛ ነበር። በመልአክ መልክ እየተገለጠ ሕዝቡን ከግብፅ ያወጣው እሱ ነው። ለነ ያዕቆብ የተገለጠው እሱ ነው። በቃ በአጠቃላይ ብሉይ ኪዳን ላይ ከአባቱ እየተላከ እሱ ነበረ አብዛኛውን ነገሮች የሚያከናውነው። ነገር ግን የዛን ጊዜ ያን ሁሉ ክንዋኔ ሲያደርግ የእግዚአብሔር ምስጢር ነበር። ሐዋርያ ጳውሎስም ምን ብሎታል? በአንድ ቦታ ላይ አንደኛ ቆሮንቶስ ላይ ብናየው፣ አንደኛ ቆሮንቶስ ምዕራፍ 2 ላይ እንየው እስቲ። ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2 ከ7 እስከ 8 ያለውን እንየው። ነገር ግን እግዚአብሔር አስቀድሞ ከዘመን በፊት ለክብራችን የወሰነው ተሰውሮም የነበረው የእግዚአብሔር ጥበብና ምስጢር እናገራለሁ ይላል። ጌታ ኢየሱስ ክርስቶስ በብሉይ ኪዳን ምስጢር ነበር። ኤፌሶንም ላይ ሲናገር ምስጢር እንደነበረ ነው። ሁለት ምስጢሮች እግዚአብሔር እንዳለው በዚህ አጋጣሚ መናገር እፈልጋለሁ። አንደኛው ምስጢር ጌታ ኢየሱስ ክርስቶስ በብሉይ ኪዳን ምስጢር ነበረ። በአዲስ ኪዳን መምጣቱ ምስጢር ነበር እና ሁለተኛው ምስጢሩ ደግሞ አሕዛብ ከአይሁዶች ጋር እኩል መውረሳቸው ነው። ማለትም እኛ ማለት ነው። እኛ በኢየሱስ ክርስቶስ መዳናችን ምስጢር ነበር ወገኖች። እኛ ይህንን እድል ያገኘነው ኢየሱስ ክርስቶስ መጥቶ በመስቀል ላይ በከፈለው ዋጋ እኩል ከአይሁድ እኩል የእግዚአብሔር ልጆች ተብለን እንድንጠራ እድል አገኘን ማለት ነው። ከዛ በፊት እንደዛ አልነበርንም ወገኖች፣ በሩቅ ነበርን። ኤፌሶን ምዕራፍ 2 ላይ እንደሚለው እኛ በሩቅ ነበርን እና ይህንን እድልም አላገኘንም ነበረ። ምን ይላል ኤፌሶን ምዕራፍ 2 ላይ? በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱም ሰላማችን ነው። ሁለቱን ያዋሃደ በአዋጅም የተነገሩትን ትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለቱ አንድ አዲስ ሰው በራሱ ይፈጥር ዘንድ ሰላምም ያደርግ ዘንድ ጥልንም በመስቀል ገሎ በእርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አያችሁ፣ እኛ በፊት በሩቅ ነበርን። እግዚአብሔር ትልቅ እድል ሰጠን እና ይሄ በእውነት ለእኛ የሆነው ነገር አስደናቂ ነው። ተቅበዝብዘን የምንኖር ነበርን። ግን እግዚአብሔር በክርስቶስ ከወደደን ከትልቅ ፍቅሩ የተነሳ በክርስቶስ የእግዚአብሔር ልጆች አደረገን። እኩል ነን። አሁን ከአይሁድ እኛ ከአይሁድ እኩል ነን። በፊት ግን እንደዛ አልነበርንም ወገኖች። እንኳን አይሁዶች ጋር ልንደርስ ጫፋቸውም አንደርስም። ራሱ አይሁዶች ታውቃላችሁ፣ በራቸው ላይ ሶስት ጋኖች ይቀመጣሉ። እነኛ ሶስት ጋኖች ተሳስተው እንኳን አሕዛብን ከጨበጡ እንዳይረክሱ እጃቸውን ታጥበው ነው የሚገቡት። በጣም ከአሕዛቦች ጋር እግዚአብሔር ራሱ አስጠንቅቋቸዋል። በምንም አይነት ነገር ከአሕዛቦች ጋር እንዳትገናኙ፣ እንዳትግባቡ ብሏቸው ነበር እና እነሱም በጣም ይጠነቀቃሉ። በአጋጣሚ ከአሕዛብ ጋር እንኳን የተገኘ በጣም ከባድ ነበር። ታውቃላችሁ፣ በብሉይ ኪዳን ፊንሐስ የፈጠረውና በጣም ብዙ መቅሰፍት ያመጣባቸው ከሞዓብ ጋር በነበራቸው ግንኙነት ብዙ ዋጋ ከፍለዋል። ወደ 24 ሺህ ሰው በአንድ ቀን ነው የሞተው እና ተነጥለው ነበር፣ ተለይተው ነበር የሚኖሩት። አሁን ግን በአዲስ ኪዳን እኛ ራሳችን ምን ሆንን? የእግዚአብሔር ልጆች ሆንን። እኛ ራሳችን እስራኤላዊ ሆንን ማለት ነው። እኩል ነን። በቃ ልዩነት የለም። አይሁድ የለ፣ ግሪክ የለ፣ ሁሉ በክርስቶስ አንድ ነው። እና ይሄ ትልቅ የምስራች ነው ወገኖቼ። እግዚአብሔር ስሙ ይባረክ። ይህን እድል ስለሰጠን ትልቅ እድል ነው ያገኘነው። እና ወደ ዋናው ሀሳቤ ልምጣና ምንድን ነው ለማለት የፈለግኩት፣ ይህ የእግዚአብሔር ምስጢር የሆነው ጌታ ኢየሱስ ክርስቶስ በብሉይ ኪዳን ምስጢር ቢሆንም ነገር ግን ከአባቱ እየተላከ አብዛኛውን እስራኤላኖችን ከግብፅ ያወጣው፣ ለያዕቆብ የተገለጠለት፣ ለአጋር የተገለጠላት አንዱ ኢየሱስ ክርስቶስ ነው። አንዱ ያህዌ ነው፣ ራሱ ነው። ምክንያቱም በአዲስ ኪዳን ላይ ምን ብሎናል? እግዚአብሔርስ አንድስ እንኳን ያየው የለም፣ በእቅፉ ያለው አንድያ ልጁ ግን ተረከው ይላል። ራሱ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ ፊልጶስ አብን አሳየንና ይበቃናል ሲል፣ ፊልጶስ እስካሁን ከእናንተ ጋር ሆኜ አላወቃችሁኝምን? አላወክምን? አለውና ከዛ በኋላ ምንድን ነው ያለው? እኔን ያየ አብን አየ ነው ያለው። ስለዚህ ጌታ ኢየሱስ ክርስቶስ አብን በሱ ነው እኛ የምናውቀው የምንረዳው እና አብን የተረዳንበት ያየንበት፣ ልክ እሱን ስናይ አብን እንዳየን ነው የምንቆጥረው እና አብን የምናየው በሱ ነው። እና ምንም ከአባቱ ተልኮ ኢየሱስ ክርስቶስ ሁልጊዜ ዓለማትን ሁሉ በማን የፈጠረው? በሱ ነው። ሰዎችን ያዳነው በማን ነው? በሱ ነው። ነገር ሁሉ ከማን ሆነ? ከአብ ሆነ። ነገር ሁሉ በማን ሆነ? በወልድ ሆነ። ይሄ ሚስጥር ወገኖቼ በደንብ ውስጣችን ሊቀመጥ ይገባል። እና ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ይሄንን ወገኖቼ ውስጣችን ልናስቀምጠው ይገባል። በቃ እውነተኛ አምላክ የሆንከውን አንተን ብቻ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ይሄን ሚስጥር ነው ወገኖቼ እኛ ያወቅነው። ይሄ ሚስጥር ቀላል ሚስጥር አይደለም ወገኖቼ። አብና ወልድ የሌሉት እሱ ከእግዚአብሔር አይደለም ይላል። እኛ ግን ይሄ አለን፣ ስሙ ይባረክ። ይሄ ጌታ ደግሞ ከጥንት የነበረ የሚሰራ ጌታ ነው። ስለኛ ብሎ በመስቀል ላይ መስዋዕት ሆኖ ለአንዴና ለመጨረሻ ኃጢአታችንን አስወግዶ እኛን የእግዚአብሔር ልጆች አደረገን። ስለዚህ ጊዜ የለም እንጂ ብዙ በብሉይ ኪዳን ውስጥ እሱ ያለፈባቸውን ቦታዎች፣ በዛን ጊዜም ደግሞ ጌታ ኢየሱስ ክርስቶስ በብሉይ ኪዳን ያህዌ ሲመጣ ማን ተብሎ ከመጣ በኋላ ደግሞ በምን መልክ እየተገለጠ በመልአክ መልክ ተገልጦ ሰዎችን የሚያስፈልጋቸውን ነገሮች አድርጎ ተመልሶ ወደ አባቱ ይሄድ ነበር እና ስግደት፣ አምልኮ፣ ውዳሴ ተቀብሎ ይሄድ ነበር። በፊትም ከአባቱ ተልኮ ይመጣ ነበር። በአዲስ ኪዳንም ደግሞ ተልኮ ስጋ ለብሶ በእኛ መካከል ተመላልሷል። ዳግም ደግሞ በዚሁ አካሉ መጥቶ እኛን ይወስደናል። ስሙ ይባረክ። ክብር ሁሉ ለሱ ይሁን። ጌታ ይባርካችሁ። ብዙ ሰዓት ወሰድኩ ይመስለኛል። ይቅርታ ጠይቃለሁ። እና ይህንን ጌታ በድጋሚ ስሙን ከፍ ለማድረግ ነው። ባጭሩ ነው እንትን ያልኩት። በጣም ሰፊ ርዕስ ነው ይሄ ርዕስ እና ጌታ ይባርካችሁ። ጨርሻለሁ ወንድሜ ተቀበል ፓስተር።
ኤፊ ተባረክ። በጣም sound የሆነ፣ በጣም ርግት ባለ ሁኔታ ጠንካራ መልእክት ነው ያስተላለፍከውና እኔ ሁሌ እደነቃለሁ በአንተ ውስጥ ያለውን ጸጋ በተመለከተ። እና ጌታ ኢየሱስ ክርስቶስ ይባርክ። ስለ ክርስቶስ በተለይ ኤማሁስ መንገደኞች ከኢየሩሳሌም በቃልና በስራ ብርቱ የነበረው ነቢይ ሮማውያን እንደገደሉት፣ አይሁዳውያን አሳልፈው እንደሰጡት እያጉረመረሙ የሄዱ ባሉበት ተገልጦላቸው የነበረ እንደሆነ፣ ያለ የነበረ የሚኖር ያህዌ የሚለው ቃል አንተም ስትናገር ነበር እና ራሱን እንደገለጠላቸው ነው። እና